እንግዲህ ከዛ ካያችሁ ተመልሶ መጨረሻ ላይ እንደዚህ ሆኗል ማለት ነው። የሚገርመው ነገር ግን አሁን ስታዩት ገራሚ ነው የሚሆነው። ለማንኛውም እስኪ ተመልሰን ወደኋላ እንይ ማለት ነው። ወደ ቪዲዮ እንሂድ። በጣም ነው እዚህ ጋር ጽድት ብለዋል ምናምን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምናላችሁ፣ እኔ በጣም ሰላም ነኝ አልሐምዱሊላ። ሁላችሁም በያላችሁበት ሰላማችሁ፣ ጤናችሁ፣ ፍቅራችሁ ብዝት ብዝዝት ይበልልኝ ማለት ነው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ ይሁን እላለሁ ማለት ነው። እንግዲህ ዛሬ የኔ ዩቲዩብ ፋፊስ Life ነው የሚለውና የኔን everyday life ኤን ነው ማለት ነው ማሳያችሁ። ማለትም ሁሌ ቀን በቀን እንዴት እንደማሳልፍ፣ ብዙ ጊዜ ግን ምግቦቹ ነው እንጂ ሌላ ነገር ማሳየት አልችልምም አልፈልግምም። ማለት እፈልጋለሁ ግን የሰው ቤት ስለሆነ ብዙ ማሳየት አልፈልግም፣ ምክንያቱም ሊያስጎዳ ስለሚችል። እንግዲህ እንዳያችሁት ዛሬ የምግብ ማብሰያ ምድጃዬ እንደምታዩት ወቅቷል፣ በወቅት ክት ብሏል ማለት ነው። ምግብ ተሰርቶበት ይሄ ቪዲዮ የተሰራው ረመዳን አካባቢ ላይ ነው፣ ግን ዛሬ ነው የምለቀው። እስከ ዛሬ ቁጭ ብዬ ለማቀናበር ጊዜ አላገኘውም ነበረ እና ይህንን ይመስላል እንደምታዩት ነው። እንግዲህ እንደምታዩት ላዩ ላይ ያለውን ነገር በሙሉ አነሳስቼ እነዚህን ከላይ ያሉትን ፌሪና ሌውሚ አምጥቼ ማለት ነው ውሃ ውስጥ፣ የሞቀ ውሃ ውስጥ ዘፈዝፋቸዋለሁ። እንደምታዩት ፌሪ እያደረግኩበት ነው። ከዛ ሙቅ ውሃ አምጥቼ ዘፈዝፈዋለሁ። እኔ ታች ያለውን እስከማጸዳ ማለት ነው። እንግዲህ ሁላችሁም አንዳንድ ሰዎች አረብ ሀገር የምትኖር ልጅ የምትንቁ የምታንቋሽሹ ሰዎች ግን ልቦና ይስጣችሁ ነው የምለው። ምክንያቱም እኛ የአረብ ሀገር ልጆች ማለት የሴት ወንዶች ነን ማለት ነው። ብዙ ነገር ነው የምናሳልፈው፣ ብዙ ስቃይ ነው የምናሳልፈው እና ከስቃዩ መካከል ግማሽ ግማሿን ነው ማለት ነው የምታዩት። ግን በጣም የሚገርመኝ ነገር ቢኖር ምን እንደው ታውቃላችሁ? የሆነ ክፉ ስምም ሲሰጥ ለኛ ነው፣ ጥሩ ስምም ሲሰጥ ደግሞ በዛው ልክ ነው። እና ብዙ ጊዜ የአረብ ሀገር ሴቶች ለምትሉን ሰዎች የአረብ ሀገር ሴት ማለት እንደዚህ እንደምታዩዋት ጥራ ግራ ለፍታ ነው የምታድረው። እና እባካችሁ ክብር ለአረብ ሀገር ልጆች እላለሁ ማለት ነው። እና እንደዚህ እንደምታዩት እንግዲህ ምድጃዬ ላይ ያደረኩትኝ ሳሙና የምንድነው ስሙ ፌሪ፣ ሎሚ እንዳ ትንሽዬ baking soda አድርጌያለሁ ማለት ነው። ይሄ እንደዚህ ካደረግኩኝ በኋላ ሞቅ ባለ ውሃ በደንብ ፍግፍግ ነው እንግዲህ ፍግፍግ ነው የሚባለው እሽት እንደዛ ማለት ነው። እና ያው እኔ በተፈጥሮዬ እንደዚህ እንደምታዩት አሁን ጣቶች ባሉበት አካባቢ ውስጥ ውስጥ ላይ የጠቆረ ነገር ስለሚኖረው እሱን በደንብ ጽድት አድርጋችሁ፣ ንጹህነት ለራስ ነው፣ መጽዳት ለራስ ነው። እና ያው እንግዲህ እኔ አልወድም እውነት ለመናገር ማርቤቱ የሆነ ነገር ከወደቀ፣ ምድጃው ከቆሸሸ ብታምኑም ባታምኑም ስራ አልሰራም፣ ይደብረኛል ምናምን። እውነት ለምን እንደው ግን አይገባኝም። ምንም አይሰራልኝም። ማርቤቴ ንጹህ ሆነች ትክር ብሎ ግን ሌላው ቤት ዝርክርክ ቢል በቃ በ confidence ነው ሁሉንም ነገር የማደርገው ማለት ነው። ለማንኛውም እንግዲህ እንደዚህ እንደምታዩኝ በቀላሉ እያደረግኩ ነው። ለምሳሌ የሚረጫጩ መድኃኒቶች አሉ፣ ምን አለ ምን አለ እነሱን ነገር እኔ ሀሰስያ በጣም ሀሰስያ ወይም ደግሞ sinus ለማታውቁ ደግሞ አስም፣ ይሄ ልብ የሚያስላችሁ ነገር ማለት ነው። እኔ ሀሰስያ ስላለብኝ ምንም ነገር ሲሆን በቃ ያስነጥሰኛል፣ ያስለኛል ምናምን እና ያ ነገር እንዳይፈጠር ብዬ እንደዚህ በራሴ ጊዜ እንትን ፈጥሬ ነው የማጥበው። እና ምድጃዬ በነገራችን ላይ በጣም ቆንጆ ነው የሚሆነው። ታዩታላችሁ መጨረሻ ላይ እንዴት እንደሚሆን። እንደዚህ እንደምታዩ እንግዲህ ዙሪያውን በደንብ አርጌ እሽት ከታች ከታች ያለውንም ወደ ታች ወረድ እያልኩኝ ማለት ነው። በደንብ ጥግ አድርጋችሁ እሽት ማድረግ ነው ማለት ነው። እና እንግዲህ እንደምታዩኝ እንደዚህ እያጸዳ ነው። ዛሬ ዛሬ አይደለም፣ ይሄ ቪዲዮ ከ2 ወር በፊት የሰራሁት ቪዲዮ ነው፣ ግን ዛሬ አይደለም። Anyways ትላላችሁ ማለት ነው። እንግሊዝኛ ቅልቅል ስታደርጉበት እንደዚህ እንደምታዩኝ እሽት እያደረኩኝ እያሸሁት ነው በደንብ። እናንተም እንደዛ አድርጋችሁ ከምንም በላይ ደግሞ እራሳችሁን ጠብቃችሁ ማለት ነው። በሰሞኑ እኔ ጥርሴን አሞኝ ማለት ነው፣ እውነት ለመናገር ወይ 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 እኔ እንጃ በቃ ብዙ ነገር አሳልፌያለሁ እኔ በነገራችን ላይ ማለት ነው። ብዙ የሰቀቀን ጊዜ አሳልፌያለሁ በሳውዲ አረቢያ። ግን እንደ አሁን እንደ ሰሞኑ ቀን ጠልቻው የነበረው ቀን አልነበረም። እና እራሳችሁን ጠብቁ። እውነት ለመናገር እራሳችሁን መጠበቅ አለባችሁ። ምክንያቱም አንድ ጊዜ ዘይት ተደፍቶብኝ ነበረ ምግብ የሰራው። ይሄ የምታዩት ሲሊንደር ከታች እንትን ነበረው፣ ተሽከርካሪ የእግር ነበረው እና እግሩ ተሰብሮ ዘይቱን እየጠበስኩ ነበርና እጅ ላይ ተደፍቶብኝ ነበር። የዛኔ ጊዜው ራሱ እንደ ዛሬ አልከበደኝም ነበርና እራሳችሁን ጠብቁ ብላችኋለሁ በዚሁ አጋጣሚ እህቶቼ ማለት ነው። ብዙ ስራ የምትሰሩ እራሳችሁን እየጠበቃችሁ። እንግዲህ እንደምታዩት እታች ያለውን ጨርሼ ወደ ላይ ወደ ክዳኑ ጋር እየሄድኩ ነው። ክዳኑን በምታዩት መልኩ እየወለወልኩት ይገኛለሁ ማለት ነው። እየወለወልኩት ነው የሚባለው አይደለም? ያ እየወለወልኩት ነው፣ እንደዚህ እያጠብኩት ነው ማለት ነው። ከዛ በመቀጠል የሚቀጥለውን አብረን እናያለን። እንደዚህ እንደምታዩት የተወሰነ ጊዜ ተወዋለሁ። አሁን እኔ ከነ ውሃው እንደዚህ ማለት ነው። ከዛ የራሱን እቃዎች አጣጥባለሁ። አሁን አላሁ አክበር አያችሁ ማር ቤቴ እንድትልቅ እንደሆነ እንደዚህ ማለት ነው። አሁን እንደምታዩኝ ወደ እቃ ማጠቢያዬ ጋር መጥቻለሁ። እቃ ማጠቢያዬ ጋር ስመጣ ደግሞ ያው በምታዩት መልኩ ይሄ ጥቁሩ ጥቁሩ ነገር በደንብ ካጠባችሁት የሚገፍ ነገር ነው፣ ይገፋል ማለት ነው። በደንብ በእንትን በሽቦ ምናምን ካደረጋችሁት ይላጣልና እንዳይላጥብኝ ተጠንቅቄ አጥበዋለሁ ማለት ነው። እንደዚህ እንደምታዩት እንግዲህ የቻልኩትን ያክል ለማስተካከል ነው የሚባለው ሞክሬያለሁ፣ ግን ያው እንደምንም አድርጌ እችላለሁ ማለት ነው። እንደምታዩት ያ ቅድም የዘፈዘፍኩት እነዚህ ብረቶቹ ከላይ ያሉት እነሱ ናቸው ማለት ነው። እነሱን እንደዚህ እንደነገርኳችሁ ሽቦ አልጠቀምለትም። ምክንያቱም ሽቦ ከተጠቀምኩኝ ይላጣል ማለት ነው። ይሄ ጥቁሩ ይገፋል። ስለዚህ እንዲገፍ ደግሞ አልፈልግም እና እንደምታዩት በዚህ መልኩ ከላይ ትንሽ እያሸታሸት እያደረኩትኝ ከለሩ ጠፍቶ ደግሞ እናንተ ከመዳም ጋር ቦክስ እንዳልጋጠም ቀስ አድርጌ እንደዚህ ጣጥቤ የማደርቅበት ቦታ ላይ አድርገዋለሁ ማለት ነው። እንደዚህ እንደምታዩት ያው ንጹህነት በራስ ነው። ዛሬ ደግሞ በዚህ የኛ የሰው ቤት ነው ብለን ጣል ጣል ማድረግ የለብንም። ምክንያቱም ሰዎቹ ባያዩን አላህ ያዩናልና ስራ ላላህ ነው። ጎበዝ መሆንም እንማራለን የምነግራችሁ ነገር ማለት ነው። ማለት ሁሌ አያችሁ አሁን እቺ እጅ ላይ ያያችኋት ጥቁሯ ነገር ያለፈው ፍግዳት ነው የጠቆረችው እና ብዙ እንትን አልልም። ልላችሁ የፈለኩት ምንድን ነው፣ ሰዎቹ አያዩንም ብለን ሁሌ ዝም ብለን ብንደፋፋ ምን ብንል ምን ብንል የሆነ እንዴት ነው ከላይ ከላይ የሚደረግ ነገር ብናደርግ ከላይ አላህ ስለሚያየን ሁሌ ደግሞ ሰው ቤት እንደሰራን አንቀርም እና ጊዜ ዘወርዋራ ነው። ተዟዙሮ አንድ ቀን መዳሞች የምንሆንበት የራሳችን ቤት ስንመሰርት የራሳችን ቤት ስንይዝ ዛሬ እዚህ ጋር ያጨድነውን ነው ነገ የምናገኘው። ከኛ ባይደርስ በልጆቻችን ይደርሳልና ያው ለህሊናችን ብለን ራሳችንን ጠብቀን እንሰራለን ማለት ነው። ከዛ በመቀጠል ወይኔ ጉዴ የዛን ቀን እንደዚህ የፈገፈኩት ዛሬ ለማውራት ደከመኝ። አይገርምም? ጎበዝ ነኝ ግን እኮ ማሻአላ። አያችሁ አይደለ ራሴን በራሴ ሳደርግ። ለማንኛውም እንደዚህ እንደምታዩኝ አሁን እያንዳንዷን እየሄድኩኝ በሊፋ አይደለም፣ ሊፋ ነው የሚባለው ሽቦ ማለት ነው። በሽቦ ሳይሆን በእንትኑ በሶፍቱ በምንድን ነው ይሄ የሚባለው ስፖንጅ፣ በስፖንጁ ነው የማጠብቀው። ምክንያቱም ይሄ ጥቁሩ ነገር ስለሚገፍ እንዲገፍ አልፈልግም። ውበቱ ነው እንግዲህ ውበት መሰለኝ። እኛ በሀገራችን የሸክላ ምድጃ፣ የሸክላ ጉልቻ ታውቃላችሁ አይደል? ከሸክላ የሚሰሩት እነዚህ አንዳንዶቹ እሳት ሲበዛባቸው ቀይ ይሆናሉ፣ አንዳንዶቹ ደግሞ ጥቁር ይሆናሉ። እና ያ ያ ነገር ስላለ ማሻላ ነው ብያለሁኝ በዚሁ አጋጣሚ ማለት ነው። እንደዚህ እንደምታዩት እጥብ አድርጋለሁ። እጥብ ካደረኩት በኋላ ወደ ቦታው እንመለሳለን ማለት ነው። ቀስ እያረኩ ነው እንደምታዩኝ ነው፣ እየፈገፈኩት አይደለም። ብዙ ቆሻሻ የለውም ያው ስሰራበት የዋልኩት ስለሆነ ረመዳን ሲሆን ቶሎ ቶሎ እንትን ስለማይለኝ ነው እንጂ ብዙ ያን ያክል የሚካበድ ነገር የለውም። ለዛም ነው አጥብቄ የማልፈገፍገው ማለት ነው። እንደምታዩኝ እያጣጠብኩ እገኛለሁ። እንደዚህ wow ጎበዝ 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 ፋፊዬ ጎበዝ የኔ ቆንጆ ጎበዝ ማሻአላ ላይ ይላል ማለት ነው። እንደምታዩኝ እንደዚህ እጥብ አድርገዋለሁ። ወይኔ እዚህ ጋር ማለት ነው አድርገዋለሁ ማለት ነው። ለማንኛውም እንደዚህ እንደምታዩት አድርጌ በደንብ ጥብጥብ ካደረግኩኝ በኋላ ደግሞ ወደዛኛው ቦታ እንሄድና እዛ ጋር ደግሞ ያለውን ነገር አብረን እናያለን ማለት ነው። እንደዚህ እንደምታዩት አሁን የመጨረሻ ላይ ደርሻለሁ። የመጨረሻው ይህንን ይመስላል። በጣም ደስ የሚለው ነገር እንግዲህ ውሃው ይመቻል። ውሃውን እንደዚህ ቦልቦልቦል አድርጋችሁ እንትን ማለት ነው ማለት ነው። ይህም እንዳልኳችሁ በሌሞን በምንድነው ስሙ ይሄ baking soda ፌሪ አድርጌ ነው ያጸዳሁት ማለት ነው። ብዙ የሚገዙ መድኃኒቶች አሉ። እኔ ግን እነሱን ሁሉ አልጠቀምም። ምክንያቱም እንደነገርኳችሁ ነው እንትኔ ስለ ምንድን ነው የሚባለው ማለት ነው ስለሚያስነጥሰኝና ስለሚያስችለኝ ብዙ ነገር እንትን አልልም። ከዛ እዚህ ጋር ሎሚው ምናምን ያፈሳሰስኩበትን የእቃ ማጠቢያዬን እጥብ አደርጋለሁ ማለት ነው። እንደዚህ እንደምታዩት ጽዳቱ ከዚህም ይጀምራል እንደዚህ ማለት ነው። አዎ እንደዚህ እንደምታዩኝ እጥብጥብ አደርጋለሁ። ምክንያቱም አስፈላጊ ስለሆነ ግዴታም ስለሆነ። እሱስ ማን ያለው እሱም የቤቱ አንድ አካል አይደለም። የኛ እንትናችን ቡኒ ነው እንደምታዩት ይሄ kitchen cabinet ያችን ቡኒ ነው። Kitchen cabinet በነገራችን ላይ በጣም ያምረኝ ነበር። አሁን እያረጀ ስለሆነ ወደ እርጅና ቦታ ስለተቃረበ ነው እንጂ ማለት ነው። ግን ቡኒ ነው ሁሉም ነገር ጠርዙ ላይ የሚደረገው ሴራሚኩ ይሄ ምንድነው ስሪኮሉ ሁሉ ነገሩ ቡኒ ነው። እና ለማንኛውም እንደሆነም ቢሆንም ዛሬ ያው እኔ እንግዲህ በዚህ መልኩ ጨራርሻለሁ ማለት ነው። ገና ነኝ አሁን ወደ ገደለው ወደዛኛው ክፍል መሄድ ነው። ይሄ ግን ይበቃዋል እላችኋለሁ። እንደዚህ ከሆነ በኋላ ያው ጨራርሻለሁ ማለት ነው። እንደዚህ ነው። እንደዚህ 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 ጨርሻለሁ። እጄ ላይ ያለው ጓንት ተሸንቁሯል። ተሸንቁሯል ነው የሚባለው፣ ተዘንብሏል። ሁለቱም መሆን ይችላል ማለት ነው። እንግዲህ የቀን በቀን የሁላችንም life ይሄንን ይመስላል እላችኋለሁ። አሁን ተመልሼ ወደ ጋዙ ወዳለበት መጥቻለሁ። እጄ ላይ እንደምታዩት ፎጣ ይዣለሁ ማለት ነው። ያ ቅድም የተውኩት በደንብ እንትን እንዲለው ብዬ ነው። አሁን በደረቅ ፎጣ ወለውላለሁ ማለት ነው። ዙሪያውን እንደዚህ እንደምታዩት ወለውላለሁ ማለት ነው። ኦይ እንደዚህ በደንብ ውልውል አደርገዋለሁ ውስጥ ውስጡ ሁሉ አድርጌ ማለት ነው። እንደምታዩት አሁን ጣቴ ጋር ያስገባሁበት ሁሉ እንደዚህ ካወለወልኩትኝ በኋላ ካማረ በኋላ ያ ሰላም ያ ሰላም ትላላችሁ ማለት ነው። እና ያው እንደዚህ ክዳኑንም እንደዚህ አደርጋለሁ። እንደዚህ በዚህ መልኩ ማለት ነው። እንግዲህ የኔ የቀን ሁሌም ሳልሰራው የማልውለው የማላልፈው ነገር ቢኖር በቃ ይሄ ነው ማለት ነው። ቀን በቀን ሁላችንም፣ እኔ ብቻ ሳልሆን ሁላችንም፣ እኔ ቀን በቀን አንዳንዴ ሁላ ምግብ ጠዋት ቁርስ ሰርቼ መልሼ ምሳ ልሰራ አጥቤ ነው የምሰራው ማለት ነው። አጥቤ ነው እውነት እንደ አዲስ አጥቤ ምግብ ስሰራ ወጡ ሊረጫጭበት እኮ ነው የማጥበው። ግን ያው እንደዚህ አድርጌ ነው። እና ሁላችንም የሁሌም እንግዲህ የቀን በቀን life ኤ ይህን ይመስላል እላችኋለሁ። እንደዚህ በምታዩት መልኩ ጽድት ብሎ ውልውል ብሎ አያችሁ፣ ደስ አይልም? እኔ እውነት በጣም ነው ደስ የሚለኝ ማለት ነው። መድሪ ለምን እንደሆነ ግን ደስ ይለኛል እንደዚህ ውልውል ብሎ። አሁን የማሳያችሁን ነገር ብትሰሙ ማለት ነው። ይህ አሁን እየረጨሁትኝ ያለሁት መስታወት ነገሮችን ለምሳሌ እንደ ጠረጴዛ፣ እንደ መስታወት፣ እንደ መስኮት፣ እነዚህ ከመስታወት ነክ የሚሰሩ ነገሮች እሱን አምጥቼ ሰራጭበት ያብረቀርቃል ማለት ነው። ልክ እንደ አዲስ ሆኖ ያብረቀርቃል፣ ወዝ ይሰጠዋል ማለት ነው። ይቅርታ፣ እሱን ሳታበዙ ረጨት አድርጋችሁ የመስታወት ማጽጃው ማለት ነው። በጣም ቆንጆ ነው የሚሆነው። በሱ ሁሉንም ይዛችሁ ጥረግረግ። አሁን አያችሁ አይደል እንዴት ማብራት እንደጀመረ ያብረቀርቃል። ልክ እንደ ጸጉራችን ወዝ ሲኖረው እንደሚያብረቀርቀው ማለት ነው። እሱም ያብረቀርቃልና ለዛ ነው የምጠቀመው የመስታወት መርጫውም ማለት ነው። እሱ ሽታም የለው ምንም የለው እኛንም አይጎዳምና ያው በዛ መልኩ እንደዚህ ክዳኑንም እጥብ አድርጋለሁ። እንደዚህ ምንድን ነው ውልውል አደርገዋለሁ። እሱንም እንደዛው ይሄ ስርስር እያስገባችሁ ደግሞ እንትን ሶፍት ወደ ውስጥ፣ ምክንያቱም ሲቆሽሽ አንድ ላይ ሲጨማመር ጥሩ ስላላደለም። Wow፣ እንደዚህ እንደምታዩት ምርምር ጽድትድት ሲል በቃ በሽታ ያስለቅቃል አልኳችሁ። እንደዚህ ነው ማለት ነው። ወይኔ ማሻላ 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 ያ ብንት ማሻላ ብያለሁ ማለት ነው። እንዴ ለራሴ ለራሴ ልስጥ እንጂ ታዲያ ማን አለኝ? አሁን ይሄው እነዛን ቅድም አጥቤ የነበርኩት ቸውን አምጥቼ አሁን ወደ ነበረበት ሁሉንም ነገር እየመላለስኩ ነው። ግርማ ሞገሱ ሊመለስ ነው አሁን ማለት ነው። የሲሊንደሩ ግርማ ሞገስ እዚህኛው ላይ ይህንን ሳስተካከል መጠንቀቅ አለብን። ምክንያቱም ይሄ በጣም ትንሽ ስለሚያስቸግር ትልቁ ማለት ነው። እንግዲህ እንደምታዩት እንደዚህ ያምራል ማለት ነው። አይታችሁት ከወደዳችሁት ወይም ደግሞ life ኤ ካስደሰታችሁ እንግዲህ ካስደሰታችሁ like፣ share አድርጉ። ለሁሉም ሰው ይድረስ። የአረብ ሀገር ህይወት ይህን ይመስላል። ያልቀመሰው እንዳይቀምሰው እህቶቻችን እኛ እንደምንሰቃየው እንዳይሰቃዩ እላለሁ ማለት ነው። በተረፈ ሰላም ሀገራችንን ያድርግልን። እውነት ለመናገር የሀገራችንን ሰላም ይመለስልን። እንግዲህ እኔ እንደዚህ እንደምታዩት ጨርሼ አምሮበት ተውቦ አምረሻል ተውበሻል የሚለው ማለት ነው። እንደዚህ አምሯል ተውቧል። ማሻላ ተባረከላ ብያለሁ ማለት ነው። እንግዲህ እንደምታዩት መጨረሻ ላይ ይሄንን መስሏል። ገና ነው፣ ውሃው አልተዳረቀም። አዳርቀዋለሁ እኔ እንደምታዩት አድርጌ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ሁላችሁም በያላችሁበት ሰላም ሆኑልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ ላለው ማለት ነው። ሀገራችንን ኢትዮጵያን አላህ ይጠብቅልን። ሁላችሁም በያላችሁበት ደህና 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 ዋሉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።